Hello ውድ ተመልካቾቼ፣ እንዴት ናችሁ? ከነፂ Kitchen ነው። ዛሬ የዱቄቶችን አይነት ላሳያችሁ ፈልጋለሁ። አሁን በአሁን በጾም ወቅት እንግዲህ ስልጆ ይሰራል፣ ህልበት ይሰራል፣ ሽምብራ ቡጥጫ ይሰራል፣ የሽምብራ አሳ ይሰራል። የተለያዩ ነገሮች ስለሚሰሩ ዱቄቶቹም እንዳያምታቱብን፣ ማናቅም ካለን ደግሞ በደንብ ማወቅ እንድንችል እንግዲህ ያለኝን የዱቄት አይነት አሳያችኋለሁ ማለት ነው። ስለዚህ አሁን ለህልበት የሚዘጋጅ ዱቄት እዚህ ጋር ready የሆነው የተዘጋጀው ዱቄት አለኝ። በስነ ስርዓት ከኢትዮጵያ በደንብ ተዘጋጅቶ የመጣ ነው። ለህልበት ዱቄት ሲዘጋጅ ምስር ያስፈልጋል። ዱቄቶቹን ለማዘጋጀት ብቻ ነው አሁን የምላችሁ። ባቄላ ያስፈልጋል። ባቄላ የባቄላ ዱቄት ነው የሚሆነው። አብሽ ያስፈልጋል። እነዚህ እንግዲህ ሶስቱ ነገሮች ናቸው ነው ማለት ነው የሚዘጋጀው ለዚህ ለአብሽ። በደንብ ታጥበው ደርቀው በደንብ ተዘጋጅቶ በደንብ በፀሐይ ሲደርቅ እነዚህ ነገሮች አንድ ላይ ሆነው ይፈጫሉ ማለት ነው። ካስፈለገ ደግሞ አሁን እኛ እዚህ ያለነው ለምሳሌ ዱቄቱን ማግኘት የማንችል ከሆነ ምንድን ነው ማድረግ ያለብን? የእንትኑን ዱቄት እነዚህን ሶስቱን ምን እናደርጋቸዋለን? እጥብ አድርገን ምስሩንም ባቄላውንም አብሹንም በደንብ አጥበን፣ እንደውም አብሹን በተለይ አጥበን ለብቻው በደንብ ዘፍዝፈን አሳድረን ውሃውን ብናፈሰው more የበለጠ ምሬቱ ሊወጣ ይችላል። ስለዚህ እንደዛ እናደርግና በደንብ አጥበን እሱንም ለብቻው ካደረግን በኋላ እነዚህን ሁለቱን ምስሩና ባቄላው እናደርግና እንደገና ደግሞ አብሹን እንቀላቅልና ዘፍዝፈን እናሳድራቸዋለን ማለት ነው። ዘፍዝፈን ካሳደርን በኋላ ምንድን ነው የምናደርገው? በ blender እንፈጫቸዋለን ማለት ነው። ከፈጨን በኋላ ነው እንግዲህ ወደ ማገንፋቱ የምንሄደው። አሰራሩን ያው እመጣበታለሁ። አሰራሩ ላይ ገንፎው ላይ ስንመጣ በደንብ ሁሉን ነገር እንመለከታለን ማለት ነው። ስለዚህ አሁን ይሄ የተዘጋጀ ህልበት ዱቄት ነው። ዱቄቱ እንግዲህ ማወቅ ከፈለጋችሁ ሱፐር ማርኬት ሄዳችሁ በምትገዙበት ሰዓት የህልበት የሚል አለው ለብቻው። እዚህ ጋር ህልበት፣ ይኸው የህልበት ዱቄት ይላል እና ይሄ ምንድን ነው? ህልበቱ እንዳልኳችሁ በእንትን ነው። እነዚህ ሶስቱ ተደባልቀው በደንብ የተዘጋጀ ነው ማለት ነው። ስለዚህ እዚህ ያለን ለማናገኝ ደግሞ በዚህ መልኩ መስራት እንችላለን ማለት ነው። ይቅርታ፣ ምናልባት እንትኑን ይሄንን የህልበቱን ምናልባት አሁን በእንትኑን ምንድን ነው ያው ህልበት ነው የሚባለው። ለነገሩ በሁሉም በኩል ህልበት ነው የሚባለው እና በአማርኛም በትግርኛም ህልበት ህልበት ነው። ስለዚህ ያው ነጮቹ ብዙም በእንግሊዝኛው I don't know ስሙን አላውቀውም፣ ግን ነጮቹ ብዙም ስለማይጠቀሙበት ያው በጾማችን ወቅት እኛ ነን በብዛት የምንጠቀምበት። ስለዚህ ይሄ እንደዛ ነው ማለት ነው። ይሄ ደግሞ እዚህ ጋር ስንመጣ ይሄ የሽምብራ ዱቄት ነው። የሽምብራ ዱቄት ደግሞ የሚዘጋጀው ከሽምብራ ነው እና ይሄ አሁን ቢጫነት አለው። የሽምብራ ዱቄት ቢጫ ነው የሚሆነው እንደ ህልበቱ። ይሄ ህልበቱ ልክ የሽሮ color፣ በርበሬ ያልተጨመረበት ሽሮ የለም፣ እንደዛ አይነት color አለው። ለምን? የሚያቀላው ምስሩ ነው። ይሄ ደግሞ እንደ ቢጫነት ነው፣ ወደ ቢጫ ይወስዷል የሽምብራው ማለት ነው። ንጹህ ከሆነ እንደዛ ነው የሚሆነው። በደንብ ሽምብራው ሀገራችን ያው እንግዲህ እንደምታውቁት ድፍን ነው። ድፍኑን ታጥቦ እንዳልኳችሁ ታጥቦ ተከክቶ በፀሐይ በደንብ ደርቆ ነው የሚዘጋጀው። ይሄንን የምንጠቀመው ለምን ለምንድን ነው ማለት ነው? አንደኛ ለቡጥጫ እንጠቀምበታለን። ሁለተኛ ለሽምብራ አሳ እንጠቀምበታለን። ሶስተኛ ለምንድን ነው አሁን ያልጠቀስኩት? ቡጥጫ ብያለሁኝ፣ ሽምብራ አሳ እና አንደኛው ጠፋብኝ። ያ Anyways እና ለዛ የምንጠቀምበት ነው ማለት ነው። ይለያያል ሁለቱ ማለት ነው። ስለዚህ ይሄንን ዱቄታችንን መለየት መቻል አለብን። የባቄላው ደግሞ የስልጆው ዱቄት ደግሞ ለብቻው ባቄላ ብቻውን የሚዘጋጅ አለ። ባቄላ ብቻውን ነው የሚዘጋጀው። ግን እኔ አሁን ለጊዜው ባቄላ አላገኘም። ስላላገኘው ነው ይሄን እዚህ ጋር የሰራሁትን ስልጆ ቀርጬዋለሁ። ያው post አደርገዋለሁኝ። ስልጆውን በባቄላው እንደዚህ በድፍን ባቄላ ነው የሰራሁትና ድፍን ባቄላውን ያው ዘፍዝፌ ፈጭቼ ነው የሰራሁት። ስለዚህ ግን ዱቄቱ ካስፈለገ ግን ለብቻው የባቄላው ዱቄት አለ። ምናልባት አሜሪካ፣ ሌላም ሀገሮች ሊኖሩ ይችላሉ። እኛ ጋር ግን አሁን እዚህ እኛ ያለንበት ካናዳ ውስጥ እኔ አላገኘሁኝም። ብዙ ቦታ ፈልጌ ነበረ። ያገኘሁት የሽምብራ ዱቄቱንና የህልበቱን ነው። ስለዚህ እንግዲህ የሽምብራ አሳ ልንሰራበት እንችላለን። ይሄኛውን እንዳልኳችሁ ቡጥጫ ልንሰራበት እንችላለን። ይሄ የሽምብራው ዱቄት ማለት ነው። የተለያየ ነገር ልንሰራበት እንችላለን። በዚህ መልኩ እንግዲህ ይሄንን ይመስላል። ውድ ተመልካቾቼ፣ እንግዲህ ዱቄታችንን በምንገዛበት ሰዓት በደንብ መለየት መቻል አለብን ማለት ነው። የሽምብራ ዱቄት ምንድን ነው? ህልበት ምንድን ነው? ባቄላ ምንድን ነው? የቡጥጫና የሽምብራ አሳ ምንድን ነው ብለን እንዳንጨናነቅ ዱቄቶቹን እነዚህን ይመስላሉ ማለት ነው። እነዚህ ህንድ ሱቆች ወይም ደግሞ እነዚህ የአረብ ሱቆች ምናምን አንዳንድ ቦታ ላይ እዛ ላይ ይገኛል። እዛ ስለሚገኝ ከዛ መግዛት እንችላለን። ሀላል የሚሉትም አለ። እዛም ደግሞ ከእንትኑን ዱቄቱን ከዛም ማግኘት እንችላለን። እና ዱቄቶቹ እነዚህ ናቸው እንግዲህ ልዩነታቸው። አሰራሩን ደግሞ ያው ሁሉንም ነገር እንመጣበታለን። ባቄላውን already የስልጆን ሰርቼዋለሁ። እሱን እንግዲህ እለቅላችኋለሁ፣ አሳያችኋለሁ። አሁን ይሄን ይመስላል ዱቄታችን። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። እንግዲህ ካመናችሁበት ጥሩ ነው ካላችሁ፣ ይሄንን ማወቁም መልካም ነው ካላችሁ እና ካያችሁት እንግዲህ like ማድረግ አትርሱ። እስካሁን ለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ደግሞ ከኔ ጋር መሆን የምትፈልጉም like፣ share፣ subscribe አድርጉ፣ comment አድርጉ። ጥያቄም ካለ ጠይቁኝ እና ከነፂ Kitchen ነው ለዛሬው ይሄንን ይመስላል። እንግዲህ ወደ ስራው ደግሞ ስንገባ እንመጣበታለን። እንግዲህ ለጊዜው ይሄንን ይመስላል። እንግዲህ ከምን እንደሚዘጋጅ ነው፣ ዱቄቶቹ ከምን ከምን እንደሚዘጋጁ ነው የነገርኳችሁ። እንገናኛለን ተመልሰን። ሰላም ሁኑልኝ bye።